ባለትዳርና የልጅ አባት መሆናቸውን ጠቁመው ለቤተሰቦቼ ደህንነት ስል ስሜን አልጠቅስም ያሉ አስተያየት ሰጪ ከመቀሌ ተነስተው አላማጣ በትራንስፖርት፣ ከአላማጣ ዋጃ በባጃጅ፣ ከዋጃ የፌዴራሉ መከላከያ ሰራዊት ያለበት የ3 ሰዓት ገደማ አድካሚ የእግር ጉዞ አድርገው ቆቦ ከተማ ፖሊስ ጣቢያ ከገቡ 2 ቀናት እንዳለፋቸው ገልጸዋል።
መጀመሪያ አላማጣ ነው የገባነው። ከአላማጣ ወደ ጥሙጋ የሚባል ከተማ አለ። ወደዛ ሄድን። ከዛ የሚያሳልፉ ሁሉ ገበሬዎች እነሱን ብር ከፍለን ነው ወደ መከላከያ ያለበት ኬላ አሳልፈን የገባነው። ዝናብ እየጣለ ነው የመጣነው። ማሳ ማሳ በኩል አድርገን ነው የመጣነው። ጭቃም አለ፣ ከባድ ነው።
አስተያየት ሰጪው ከመቀሌ የወጡበትንም ምክንያት ሲያስረዱ፣
እኔ አሁን ቤተሰብ አስተዳዳሪ ነኝ እና ከጦርነቱ በፊት መከላከያ ገብቶም እያለን አስቤዛዎች፣ ንግዶች ምናምን ከመሀል ሀገር ምናምን ሲገቡ ስለነበረ የዛኔ ገዝተን የቆየን ነው እንጂ ከዛ ውጭ ያለው ምንም የሚገባም ነገር ስለሌለ እዛ ከተማ ውስጥ ያለውን በውድ ነው የሚሸጠው። አሁን ጤፍ 17,000 ምናምን ደርሶ ነበረ እና ብርም የለም፣ አስቤዛም ውድ ነው። ብር ኑሮ እንኳን እንዳትገዛም ብርም የለም። በዛ ሁኔታ ነው እንደዚህ አድርገን ወደ መሀል ሀገር ለመምጣት ያሰብነው። ልጆቼና ሚስቴ እዛ ጥዬ ነው የመጣሁት።
አልፊያ ኑር ሁሴን የተባሉ የመሆኒ አካባቢ ነዋሪም የሰላምና የስራ እጦት አካባቢያቸውን ለቀው እንዲወጡ ምክንያት እንደሆናቸው አስታውቀዋል።
ኣነ ዝመፃእኩሉ ምሁኒ ዝመፃእኩ ካብኡ ሰላም ለየለ ዓድና።
ከመሆኒ ነው የመጣሁት። እዛ ሰላም ስለሌለ ነው የመጣነው።
አዲስ አበባ ውስጥ ይኖር እንደነበርና ቤተሰብ ለመጠየቅ ወደ ሽሬ እንደሄደ በጦርነቱ መቀስቀስ ምክንያት መመለስ ሳይችል መቆየቱን የሚናገረው ሌላው አስተያየት ሰጪም በአካባቢው ባለው የኑሮ ውድነት ምክንያት ወደ መሀል ሀገር ለመግባት በቆቦ በኩል መምጣቱን ተናግሯል።
ከአዲስ አበባ ወደ ሽሬ ሰነ 3 ቀን ነው የሄድኩት። መንገዱ ሲዘጋ ማለት ነው። እስካሁን ሽሬ ቆየሁና ከዛ ጓደኞቼ ሲመጡ ወደ አዲስ አበባ መንገዱ ክፍት ነው፣ ችግር የለም፣ መንገድ ምንም አይለውም፣ በቃ ዝም ብለህ ወደ መጠለያ ካምፕ ብለህ ትመጣለህና ከዛ ምንም ችግር የለም አዲስ አበባ ትመጣለህ ምናምን አለ። እኔ ደግሞ ቀጥ ብዬ መጥቼ ወደ መከላከያ እጅ ሰጠሁና ከዛ ወዴት ነው ምናምን ሲሉኝ ወደ አዲስ አበባ ነው፣ መታወቂያም የአዲስ አበባ መታወቂያ ነው ያለብኝ። ሽሬ ያው ሰው ተርቦ ነው ያለ፣ ስደተኛ ላይ የበዛው በጣም በጣም አስከፊ ነው ኑሮ ማለት። አሁን ትራንስፈር ራሱ መኪና ማለት ነው እነሱ በጣም ውድ ነው። ከዛ ደግሞ ያው ምግብ ራሱ በጣም ውድ ነው። ስንዴ አሁን 8,000 እየተሸጠ ነው በኩንታል ማለት ነው። ጤፍ ደግሞ በኩንታል 13,500 ምናምን እየተሸጠ ነው።
13,500።
አዎ፣ 13,500።
ለመቀሌው የቪኦኤ ዘጋቢ ሙሉጌታ አጽብሃ አስተያየታቸውን የሰጡት የትግራይ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ረዳኢ ሃለፎም በክልሉ የኑሮ ውድነት መኖሩን አምነው ይህ የሆነው ግን ወደ ክልሉ ሸቀጦች እንዳይገቡ በመከልከላቸው ነው ብለዋል። በሌላ በኩል ከዓለም አቀፍ ግብረሰናይ ተቋማት የምግብ እርዳታ ወደ ትግራይ ቢዘልቅም በተገቢው መንገድ ለሕዝብ እየደረሰ አለመሆኑን ከመቀሌ የመጣው አስተያየት ሰጪ ያስረዳል።
እርዳታን በስነ ስርዓት ወደ ህዝቡ አይደርስም። ቢገባ እንኳን እየገባ እኮ ሰው እያየ ነው። ሄደው ግን መጠየቅ አይችልም። እኔ ተደርጎልኝ አያውቅም፣ ተቀብዬም አያውቅም፣ ተደርጎልኝ አያውቅም።
ጠይቀህስ ሞክረህ ነበረ?
መጠየቅም እንዴት አይቻል፣ ከባድ ነው እዛ ያለው ሁኔታ። ይህ ጦርነት ውጣ ነው የምትባለው እንጂ እህል እንዴት ትጠይቃለህ በዚህ ሰዓት ነው የምትባለው።
አቶ ረዳኢ በአንጻሩ ሰብአዊ እርዳታ ወደ ትግራይ ክልል በበቂ እየገባ አይደለም ይላሉ። በቂ ነዳጅ እንዳይገባ ሆን ተብሎ በመከልከሉ የገባውንም እርዳታ ማከፋፈል አልተቻለም የሚሉት አቶ ረዳኢ በዚህም ህዝቡ በቂ እርዳታ እያገኘ አለመሆኑን ጠቅሰዋል። የአሜሪካን ኤምባሲ ግን በቅርቡ በትግራይ ክልል የሚገኙና የዩኤስኤድ አጋር የሚያንቀሳቅሷቸው መጋዘኖች በምግብና በህይወት አድን ድጋፎች እንደተሞሉ ይፋ አድርጎ ነበር። አምባሳደር ትሬሲ ጃኮብሰን ባለፈው ወር ለጋዜጠኞች በሰጡት መግለጫ 2 ሚሊዮን ሊትር ነዳጅ ያለ ቀረጥ ከጅቡቲ ወደ ትግራይ እንዲገባ መንግስት አጋር ላላቸው የተራድኦ ድርጅቶች ፈቃድ መስጠቱን ጭምር ማስታወቃቸው ይታወሳል። አባቱ የኢትዮጵያ መከላከያ ሰራዊት አባል መሆናቸውን የሚጠቁምና ከመቀሌ እንደመጣ የሚናገር የ17 ዓመት ወጣት በበኩሉ አባቱን ፍለጋና መቀሌ ውስጥ ተፈጠረ ባለው ችግር ምክንያት ወደ ቆቦ መምጣቱን አስረድቷል።
እኔ የመጣሁት ከመቀሌ ነው። ለቤተሰብ ደህንነት ሲባል እኔ ለመግለጽ አልፈልግም። ትናንትና ማታ ነው የገባሁት። ከተነሳሁ ግን አንድ 5 ቀን አድርጌያለሁ። አላማጣ ነው የመጣሁኝ። ከአላማጣም ብር ሐዋላ ስለሚላክ እዛ ብር ጠብቀን ምናምን ነው የመጣሁት ወደዚህ። ያው እኔ ወደ ቆቦ ልመጣ የፈለግኩት እዛም ስራም የለም ረሃብም አለ እዛ። ከዛ እዚህ ደግሞ አባቴ ያለ መከላከያ የሚቀበለኝ።
አባትህ የኢትዮጵያ መከላከያ ባልደረባ ናቸው?
አዎ፣ አባቴ ይመጣል አሁን ያወጣል።
ወጣቱ ወታደራዊ ምልመላ በግዳጅ እንደሚካሄድም ጠቁሟል።
አንድ ቤት አንድ ሰው እንዲወጣ ግዴታ ነው። ወታደር ሊሆን ነው።
ህወሓት እድሜያቸው ለውትድርና ያልደረሱ ህጻናትን ይመለምላል የሚለውን ክስ በተለያዩ መግለጫዎቹ ሲያስተባብል መቆየቱ ይታወሳል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊም ለህልውና የሚደረግ ጦርነት ስለሆነ ከአንድ ቤት አንድ ብቻ ሳይሆን ከዚያም በላይ ለትግል ይወጣል ብለዋል።
ትግራይ የቻለው በሙሉ እየታገለ ነው ያለው።
በግንባርም በደጀንም ማለት። ስለዚህ አንድ ሰው ከአንድ ሳይሆን ከአንድ ሰው ከአንድ ቤተሰብ ከዛ በላይ መታገል የሚችልም ካለ እየወጣ ነው። ተደልሎም አይደለም፣ በማስፈራራትም አይደለም፣ ለህልውና ሲል እያደረገው ያለው ትግል ነው፣ ህዝባዊ ትግል ነውና ሁሉም ሰው የሚሳተፍበት ትግል ነው። በግንባር ያለም እየተፋለመ ነው ያለው፣ ከጠላቶቹ የተዋደቀ ነው ያለው። በደጀን ያለው ደጀን ሆኖ ማድረግ ያለበትን ትግል በሙሉ እያደረገ ነው ያለው። ስለዚህ ይህንን ፈርቶ ይህንን ሰግቶ ወደ ገዳዮቹ ይሄዳል የሚለው የእነሱን ወንጀል ለማቃለል ካልሆነ እስካሁን ሲሰሩት የነበረ ወንጀል ለማቃለል እና በትግራይ ህዝብ ላይ ደግሞ ተቀባይነት እንዳገኙ ለማስመሰል ድራማ ለመስራት አስበው ከሆነ ከሽፎበታል ይሄ ነገር።
ከትግራይ የተለያዩ አካባቢዎች የመጡ ሰዎች በጊዜያዊነት በሚያርፉበት የቆቦ ፖሊስ ጣቢያ ባልደረባ የሆኑት ዋና ሳጅን መለሰ በላይ ከትግራይ ወደ መሀል ሀገር ለመግባት መንገዶች በመዘጋታቸው ተፈናቃዮቹ ቆቦ ለመድረስ አስቸጋሪ ጉዞ እንደሚያደርጉ አረጋግጠዋል።
መንገድ ስለተዘጋባቸው በጣም በአስቸጋሪ ሁኔታ እስከ 2000 ብር ለደላላ ከፍለው ነው የመሀል ትግራይ እርሻ ለእርሻ ሞተር ወስኮ ምናምን አስይዘው የሚያወጧቸው ማለት ነው። ይህን ነው በአብዛኛው የሚሉት ያለው። እንደገና ደግሞ አጠቃላይ ከዋጃ ወደዚህ ማለፍ አይቻልም። የመሀል ትግራይም ሆነ ያለማጣ ነው ያለው ማህበረሰብ ማለት ነው። በቀደም እንደገና ማክሰኞ አካባቢ ገበያ ነበረ። ገበያ የወጣውን ወጣት ምናምን እሱን አፍነው ለጦርነት እንደወሰዱት ነው ከአላማጣም ከዚያም የመጡ ማህበረሰቡ እየነገሩን ያለው።
የራያ ቆቦ ወረዳ መንግስት ኮሚኒኬሽን አገልግሎት ጽህፈት ቤት ኃላፊ ጥላሁን አሌ ለአሜሪካ ድምጽ እንዳስታወቁት አካባቢው የራያ ማንነት ጥያቄ የሚነሳበት ለትግራይ ክልል አጎራባችና ወታደራዊ ግንባር በመሆኑ በርካታ ሰዎች በየቀኑ ተፈናቅለው ወደ ቆቦ እንደሚገቡ አብራርተዋል።
መሀል ትግራይ ብቻ ሳይሆን ከራያ ባላ፣ ራያ ኮረም፣ ራያ አላማጣ፣ ራያ መሆኒ አካባቢ የተፈናቀሉ ወደ ራያ ቆቦ በየቀኑ ይመጣሉ። እንግዲህ እስካሁን ባለን data በራያ አካባቢ ላይ ወይም ደግሞ ራያ አላማጣና ራያ ባላ ዙሪያ ላይ በቀን ቢያንስ 15 እና ከዛ በላይ ተፈናቃይ ይመጣል። ከመሀል ትግራይም እንደዚሁ እስከ 20 ሰው ድረስ በየቀኑ ይመጣል።
እንደ ኃላፊው ባለፉት 7 ወራት ብቻ ከ25 ሺህ የሚልቁ ሰዎች ተፈናቅለው ወደ ቆቦ የገቡ ሲሆን ከእነዚህም 5284ቱ ከትግራይ አካባቢ የመጡ ናቸው። ከትግራይ ከተፈናቀሉት ውስጥ 2028ቱ ሴቶችና ህጻናት መሆናቸው ተገልጿል። ተፈናቃዮቹ በሰሜን ወሎ ድሌ ሮቃ ጃራና በደቡብ ወሎ ተውለደሬ ጃሪ አካባቢዎች እንዲሰፍሩ መደረጉ ታውቋል። አቶ ረዳኢ የአማራ ክልል አመራሮች የትግራይ ተወላጆችን በማንነታቸው ምክንያት ግፍ እየፈጸሙባቸው ነው ሲሉ ይከሳሉ። የትግራይ ተወላጆችን ተቀብለን እያስተናገድን ነው የማለት ሞራል የላቸውም ሲሉም አክለው ገልጸዋል። በአዋሳኝ አካባቢዎች ሰዎች ሊንቀሳቀሱ ይችላሉ የሚሉት አቶ ረዳኢ ከትግራይ የወጡ ስለመኖራቸው አረጋግጠዋል። የወጡት ሰዎች ግን የኢትዮጵያ መከላከያ ሰራዊት በሳቸው አገላለጽ የብልጽግና ሰራዊት ከትግራይ መውጣቱን ተከትሎ ከሰራዊቱ ጋር ይተባበሩ የነበሩ ናቸው ብለዋል። በመጠለያ ስለሚገኙ የትግራይ ተወላጆችም ሲያብራሩ
የትግራይ ተወላጆች ከተለያየ የሀገሪቱ አካባቢዎች፣ አሁን የአማራ ክልል የደቡብና የሰሜን ወሎም እያወራን ስለሆነ ከአማራ ከተለያየ የአማራ ክልል አካባቢዎች በግፍ እንዲሰበሰቡ የተደረጉ ሰዎች ናቸው። ሲፈልጉ ምርኮኛ ብለው የሚያቀርቧቸው፣ ሲፈልጉ ደግሞ ተፈናቃይ ብለው የሚያቀርቧቸው ተጨማሪ ግፍ ነው እየሰሩ ያሉ። ከየመኖሪያ አካባቢያቸው ማፈናቀሉና ማሰሩ ማንገላታቱ አልበቃ ብሏቸው ከታሰሩና ከታጎሩ በኋላ ደግሞ ተፈናቃይ ተብለው የፖለቲካ ፍጆታ እና የፖለቲካ ስራ በእነሱ ላይ እየሰሩ ነው ያለው። ይሄ የጀመሩት የጄኖሳይድ የጀመሩት የማጥላላት ስራ አንድ አካል ተደርጎ ነው የሚወሰደው። አፈናቅለው ሲያበቁ፣ አስረው ሲያበቁ፣ አንገላተው ሲያበቁ እንደገና ደግሞ በፍቃዳቸው ድንበር ተሻግረው በሚመስል መልኩ የሚገርም ነገር ማለት ዓለም አቀፍ ድንበር የተሻገሩ ይመስል እንደገና ተፈናቃዮች ብለው ደግሞ ሌላ ፕሮፓጋንዳ ስራ እየሰሩ ያሉ እነዚህ ሰዎች ያው ቋሚ ባህሪያቸው ስለሆነ ነው። በትግራይ ህዝብ ላይ ያላቸው ጥላቻ መረን የለቀቀ ጥላቻ ነው። አሁንም ያ ነው እያሳዩ ነው።
በየቀኑ በርካታ ቁጥር ያላቸውን ተፈናቃዮች የሚያስተናግደው የቆቦ ፖሊስ ጣቢያ መደበኛ ተግባሩን ለማከናወን እንደተቸገረ የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩ ከአሜሪካ ድምጽ ጋር በነበራቸው ቆይታ አረጋግጠዋል።
የእኛ ወረዳ ግንባር ነው ይህ አካባቢው። ስለዚህ ከመሀል ትግራይም የአማራ ክልል የማንነት ጥያቄ ያላቸው ወረዳዎች እነዚህ እነ ራያ አላማጣ፣ ራያ ባላ፣ አላማጣ ከተማ ኮረም፣ ወፍላ የሚባሉ አካባቢዎች የሚገባ ሁለቱም አይነት ተፈናቃይ ነው፣ ስደተኞች ናቸው የሚመጡት። እነዚህ የሚያርፉት እኛ ጣቢያ ላይ ነው። ግንባር ላይ ከተያዙ በኋላ እና ከተሰበሰቡ በኋላ እንደገና የማጓጓዝ ስራ ተሰርቶ ነው ወደኛ የሚመጡት። እኛ ጋር የሚመጡትኝ ለማሰር ለምን አይደለም፣ በደህንነታቸውም እና ተቀላቅሎ የሚመጣውን ሰርጎ ገብም የልየታ ስራዎች ለመስራት ነው። እኛ የምናስተናግደው ይሄ የጠላት ሰርጎ ገብ እና የጠላት ኃይል አስገድዶ አስገብቷቸው ከማሰልጠኛ እየጠፉም እና ለተልእኮ ሲመጡ የሚያዙ የጠላት ኃይል ስልጠና የወሰዱ ወራሪው ኃይል አባሎች ናቸው እየተያዙ ያለው። እሱም ጭምር እኛ ጣቢያ ጋር ነው የማጣራት እና ወደሚመለከተው ቦታ የማጓጓዝ ስራዎች እስከሚሰሩ ድረስ እኛ ጋር ነው የሚቆዩት። በዚህ ምክንያት ስራ አካባቢ ላይ ጫና አለው። የሚቆዩባቸው ጊዜያቶች ላይ አስፈላጊው ነገር የተሟላበት አይደለም። ተቋሙ እንደምታየው በወንጀል የተጠረጠሩ ሰዎች ጊዜያዊ ማቆያ ጣቢያ ነው። ከዚህ አኳያ ስራዎቻችን ላይ እና ሌሎች የወንጀል መከላከል የቅድመ መከላከል ስራ በየአስተዳደር ቀበሌዎቻችን ለመስራት ጭምር ጫና ያለበት ሁኔታ ነው ያለው።
የወረዳው መንግስት ኮሚኒኬሽን አገልግሎት ጽሕፈት ቤት ችግሩ እንዳለ ቢታወቅም አማራጭ በመጥፋቱ ባለው መንገድ ለመቀጠል መገደዳቸውን አስታውቀዋል።
ሌላ ምንም አማራጭ ማሳረፊያ ቦታም ስለሌለን ለነሱም ለእኛም ለጋራ ደህንነትም ሲባል የግድ ፖሊስ ጣቢያ ላይ ነው እያሳረፍናቸው ያሉት። በፖሊስ ምርመራ ተካሂዶ ማን ነው ምንድን ነው የሚለውን በትክክል ከተለየ በኋላ እነሱን በአጭር ግን የትራንስፖርት አገልግሎት እየተመቻቸ ከጁንታ ተፈናቅሎ የመጣ ከሆነ፣ እጅ የሰጠ ከሆነ፣ በራሱ ከድቶ የመጣ ከሆነ፣ ሰልጥኖ ሲዋጋ የነበረ ኃይል ከነበረ ወደ አዋሽ አርባ ነው እየተላከ ያለው። ከመሀል ትግራይ ደግሞ normal ህዝብም ሆኖ አሁን ባለው ሁኔታ በረሃብም ባለው የፖለቲካ ችግር ምክንያትም ተፈናቅሎ የመጣ ከሆነ ደግሞ ወደ ጃሪ ወይም ሀይቅ ካምፕ አለ፣ ወደዛ ነው እየሄደ ያለው። ከኛ ከራያ ቆቦ እዛ አካባቢ ያሉ ጁንታው በኃይል እየገባ እየወጣ እያተቆጣጠራቸው ቀበሌዎች ስላሉ ከዛ ተፈናቅለው የመጡ ከሆኑና ከራያ አላማጣ፣ ራያ ባላና ራያ ኮረም ከአላማጣ ከተማም ጭምር የመጡ ከሆኑ አንድ ላይ ወደ ጃራ ነው እየገቡ ያሉት።
ከመቀሌ ተፈናቅለው በቆቦ ፖሊስ ጣቢያ በጊዜያዊነት ያረፉት አስተያየት ሰጪ እንደሚሉት
እኔ ተምሬያለሁ፣ ፖለቲካን በደንብ ሊገባኝ ሰው ነኝ እና ከጦርነት የሚጠቀም አካል ይኖራል ብዬ አላስብም። በትግራይ ባለው ሁኔታ ማለት ነው። ሁሉም ነገር ዝግ ነው ያለው። የቴሌኮም አገልግሎት ኑሮ እንኳን ከውጭ ሀገር በቤተሰብ አድርገህ ብር እንዳታስለቅ ሁሉም ዝግ ነው ያለው።
ተፈናቃዮቹ በቀሪው የኢትዮጵያ ክፍል ከሚኖሩ ቤተሰቦቻቸው ጋር መቀላቀልም ሆነ ሰርተው መኖር የሚችሉበት እድል እንዲፈጠርላቸው ጠይቀዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።